አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ከረማችሁ? መወዳ ኦንላይን ጀምሯል። ከስቱዲዮ ውጭ ሆነን ስንቀርጽ የነበረውን ፕሮግራም በማጠናቀቅ ወደ ስቱዲዮ ተመልሰናል። ስቱዲዮ ላይ ደግሞ ስንገባ ዛሬ የምናየው መኪና ነው። መኪና ብዙ ታሪክ ያለው ቴክኖሎጂ ሲሆን በውስጡ ብዙ ነገሮችን አካቶ ይዟል። ከረጅም ዓመታት በፊት የተሰራ ቴክኖሎጂ ነው። አሁን ላይ ብዙ ዘመናዊ ነገሮችን በውስጡ አለ። ዘንድሮ ያሉ መኪናዎች ምን ይመስላሉ የሚለውን ከማየታችን በፊት አንድ ጥያቄ ላንሳ። የፕሮግራማችን ፍጻሜ አካባቢ ላይ መልስ የምታገኙበት ይሆናል። ለመጀመሪያ ጊዜ ረጅም ርቀት የተጓዘው፣ መኪናን በመንዳት የተጓዘው ሰው ማን ነው የሚል ጥያቄ አለና እስቲ ተመልካቾች ሞክሩት። ምናልባት ስሙን መጥራት የሚከብዳችሁ ከሆነ ጾታውን ደግሞ እንጠይቃችሁ። ሴት ናት ወይስ ወንድ ነው? ይሄን ከመለሳችሁ በቂ ይሆናል ብዬ ገምታለሁኝ። ፕሮግራማችን ፍጻሜ ላይ አንድ documentary አለ፣ መልሱን እዛ ላይ የምናገኘው ይሆናል። ለዛሬ ያዝኩላችሁ ቴክኖሎጂ በዋናነት ሜርሴዲስ ቤንዝ ተብሎ የሚታወቀው መኪና አምራች company ከሚያመርታቸው የ2024 መኪኖች E-Class የሚመርተውን መኪና ነው። ይህ መኪና sedan መኪና ሲሆን ቅንጡ መኪና ነው። በውስጡ በጣም ብዙ ዘመናዊ የሆኑ ቴክኖሎጂዎችን አካቶ ይዟል። እንዲሁ የመኪናውን ዘመናዊነት፣ ቅንጡነት ለመጥቀስ ያህል አንድ ሁለት እያለ የምንቆጥራቸው ቴክኖሎጂ part ኦች ይኖሩታል። የመጀመሪያው የቴክኖሎጂ part ተመልካቾቻችን multimedia system ኡ ነው። MBUX የተባለው multimedia system በውስጡ ሶስት screen ኦችን ይዟል። እነዚህ ሶስት screen ኦች የመጀመሪያው screen ከመሪው ጀርባ የሚገኝ ትንሽዬ screen ነች። ይህ ለሹፌሩ ቀጥታ የሚመለከተው screen ሲሆን 3D map አለው። ሌላው ደግሞ የመኪናውን ኪሎ ሜትር እና የመሳሰሉ መረጃዎችን ለሹፌሩ display የሚያደርግለት ነው። 3D map ኡ ሹፌሩ በቀላሉ ከቦታ ቦታ ሲንቀሳቀስ በምቹ ሁኔታ እንዲመለከት የሚያስችለው ቴክኖሎጂ ሆኖ ተገጥሞለታል። ሁለተኛው screen ደግሞ ከእሱ አጠገብ ያለ ሰፋ ያለ screen ነው። እዛ ላይ ብዙ አይነት application ኦችን መጫን የሚያስችልና እነዛን application ኦችን በቀላሉ ሹፌሩ operate እንዲያደርግባቸው፣ እንዲገለገልባቸው ምቹ የሆኑ screen ኦች ከጎን ላይ እናገኛቸዋለን። ሶስተኛው screen ከሹፌሩ አጠገብ የሚቀመጠው ተሳፋሪ በቀላሉ ፊት ለፊቱ ሆኖ የሚያይበት፣ ሹፌሩን ሳይረብሽ መዝናናት ሲፈልግ መዝናኛዎችን ሊያይበት የሚችለው ለብቻው operate ማድረግ የሚችል ሶስተኛ screen ተገጥሞለታል። ከዚህም በተጨማሪ ከ screen በተጨማሪ ምን አለው ተመልካቾቻችን፣ dashboard ላይ የተገጠመች አነስተኛ ካሜራ አለች። ይህ ካሜራ ሰልፊ ለመነሳት እንዲሁም ደግሞ video conference እና የመሳሰሉ ስራዎችን ለመስራት የሚያመች ምቹ የሆነች ካሜራ አለች። የዚች ካሜራ additional ጥቅሟ ምንድን ነው? ሹፌሩ ልክ መኪና ውስጥ ሲገባ ማንነቱን በቀላሉ በመለየት ለዛ ሹፌር የሚመች setting ያመቻችለታል ማለት ነው። ለምሳሌ የወንበሩን አቀማመጥ ሊሆን ይችላል፣ የሙቀት ሁኔታውን፣ ሹፌሩ የሚመርጣቸውን አንዳንድ setting ኦችን automatically በ artificial intelligence በመጠቀም መኪናውን ለዛ ሰውዬ or ለዛ ሹፌር ምቹ አድርጎ ያዘጋጅለታል። ይህ መኪና የመጀመሪያው በዓለማችን የመጀመሪያው ሹፌሩን የሚያውቅ መኪና ተብሎ ተመድቧል ማለት ነው። ሌላኛው የ screen ካነሳን ደግሞ መቼም የሚታዩ ነገሮች፣ የሚሰሙ ነገሮች ስለሚያስፈልጋቸው ለዛም 4D surrounding የሆነ sound system ተገጥሞለታል። ይህ sound system መኪናችንን፣ ተመልካቾች ይህ መኪና መግዛት ከቻላችሁ መኪናችሁ ማለት ነው፣ ከሲኒማ ቤት የተሻለ ድምፅ ያለው መኪና ያደርገዋል። Interior ኡን or ደግሞ የውስጡን አካል መኪናችሁን ከስቱዲዮ በተሻለ መልኩ ጥርት ያለ ድምፅ ያለበት ስቱዲዮ የመሰለ መኪና ያደርግላችኋል። ሌላኛው የሚገርመው ጆሮአችሁ አካባቢ ደግሞ የምትገጠም ሁለት speaker ኦች አሉ። እነዛ speaker ኦች ስልክ በምታወሩበት ሰዓት የስልክ conversation ኣችሁ ጥርት ያለና ኩልል ያለ ከ normal ስልክ እጅ ላይ እንደዚህ ይዞ ከማውራት የተሻለ ድምፅ እንዲኖረው ያስችለዋል ማለት ነው። ሌላው ከቴክኖሎጂ ላይ ስናይ እንዲሁ የሰራ ውስጡ ያሉትን የ screen ካነሳን አይቀር ደግሞ intelligence connectivity ም አብሮት አለ። Screen ብቻው ምንም አያደርግም። እንዲሁም sound system ምንም አያደርግም። Internet connection እና የመሳሰሉት ነገሮች ደግሞ ግዴታ ናቸው። ይህን ለማሟላት በቀላሉ ከ Google service እና ከሜርሴዲስ ቤንዝ App Store ጋር የተገናኘ screen ኑ መገናኘት ይችላል። ይህ application ምንድን ነው የሚያደርግለት? በቀላሉ ለምሳሌ Google Map ን screen ኑ ላይ ይጠቀመዋል። App Store ላይ ያሉ ማንኛውንም application ኦችን screen ኑ ላይ access ማድረግ ይችላል። ስልኩ ላይ የጀመራቸውን ነገሮች እንዲሁ screen ኑ ላይ መቀጠል ይችላል። በሚገርም ሁኔታ ቲክቶክን፣ ዩቲዩብ እንዲሁም ደግሞ የሌሎች game ኦችንም እዚሁ ላይ screen ኑ ላይ ሊጫወትበት or ደግሞ ሊጠቀምበት ይችላል። ምናልባት ይህን መኪና የገዛ ሰው የዚህ አይነት game እና የመሳሰሉ ነገሮች ምን ያደርግለታል ልትሉ ትችላላችሁ። ምናልባት ረጅም ቦታ መቆም or parking ላይ ብዙ መጠበቅ ካለበት እዛ ቦታ ላይ እንደ መዝናኛ ሊወስዳው ይችላል።
ይህ መኪና 5G ተገጥሞለታል። በቀላሉ መኪናችሁ ካላችሁበት ቦታ ሆናችሁ ማንኛውም ኦንላይን ሊሰሩ የሚችሉ ስራዎችን መኪኖች ውስጥ ሆናችሁ እንድትሰሩ ያስችላችኋል። ኦንላይን ስብሰባ ሊሆን ይችላል፣ የቀጥታ ስርጭት፣ ኮንፈረንስ የመሳሰሉ ነገሮችን በአጠቃላይ መኪናችሁ ላይ ሆናችሁ ትሰራላችሁ። ይህም ማለት መኪናው መኪና ሳይሆን ቢሮም ጭምር መሆን ይችላል ማለት ነው። ሌላኛው ደግሞ luxury ደግሞ በጣም ቅንጦት የተሞላበት የሆነ comfort፣ ምቾት ያለው ውስጣዊ አካሉን ደግሞ መመልከት እንችላለን። በሩን ከፍታችሁ ወደ ውስጥ ስትገቡ ምቾትና ቅንጦት አብሮ ነው የሚቀበሏችሁ። ወንበሩ ማሳጅ ማድረግ ይችላል። ምናልባት ረጅም መንገድ ነድታችሁ የምታውቁ ከሆነ፣ የረጅም ጉዞ የምትጓዙ ከሆነ ታውቁታላችሁ። ጀርባ ማመም፣ እግር መዛልና የመሳሰሉ ነገሮች ይኖራሉ። ይህ ነገር እንዳይሰማችሁ የመኪናው ወንበር ምቾታችሁን እየጠበቀ በማሳጅ እያደረጋችሁ እግራችሁን እያፍታታ ረጅም ጉዞን በቀላሉ feel ሳታደርጉት ወይ ደግሞ ድካም ሳይሰማችሁ መንዳት እንድትችሉ ያደርጋችኋል። ሌላኛው አስገራሚው ነገር የመኪናውን የውጫዊ ሙቀት የአየር ሁኔታ ደግሞ understand በማድረግ በውስጥ ያለውን ሙቀት ደግሞ adjust ያደርግላችኋል ወይ ለእናንተ ምቹ እንዲሆን ያደርግላችኋል። የዚህ መኪና አስገራሚው ነገር ደግሞ ከ negative 30 ዲግሪ ሴልሲየስ እስከ 50 ዲግሪ ሴልሲየስ ድረስ operate ማድረግ ይችላል። ምን የመሰለ በረሃ ላይ ብትወስዱት መስራት ይችላል። Or ደግሞ በረዶ ያለበት ቦታ ላይ ቢሄድ ይህ መኪና በእነዚህ range መካከል ባለው የሙቀት መጠን ላይ operate ማድረግ ይችላል ማለት ነው። እንዲህ አስገራሚ የሆነው መኪና ሲጓዝስ ምን ይመስላል ደግሞ የሚለውን ስንመለከት፣ ስለ መንዳት ስናወራ መኪናው 375 horse power ሲሆን ከ0 እስከ 60 mile per hour ፍጥነት ላይ ለመድረስ የሚወስድበት 4.5 ሰከንድ ብቻ ነው። በዚህ ሰከንድ ውስጥ ከ0 እስከ 60 mile per hour ድረስ በአንድ ጊዜ ተስፈንጥሮ መሄድ ይችላል ማለት ነው። አራት አይነት ሞዴል አለው ይህ መኪና። ከፍተኛ ፍጥነቱ 209 ኪሎ ሜትር per hour ሲሆን እስከ 299 ኪሎ ሜትር per hour ድረስ ይደርሳል። አራቱ ሞዴሎች የዝቅተኛው ሞዴሉ 209 ኪሎ ሜትር በሰዓት መጓዝ ይችላል። ከፍተኛው ደግሞ ፍጥነት ያለው መኪናቸው 299 ኪሎ ሜትር በሰዓት መጓዝ ይችላል። እንዴት ነው ደግሞ ኤሌክትሪክ ነው ወይስ ነዳጅ ብለን ካለን hybrid ይጠቀማል። በተወሰኑ ቦታዎች ላይ፣ መንገዶች ላይ የኤሌክትሪክን ሲጠቀም፣ የተወሰኑ መንገዶች ላይ ደግሞ የነዳጅን ይጠቀማል። ዘጠኝ speed ኦች አሉት። አውቶማቲክ ነው። በቀላሉ ደግሞ መኪናውን ማዞር ሲያስፈልጋችሁ፣ ምናልባት የጠባብ ቦታ ላይ መኪናውን ለማዞር፣ parking ለማድረግ እና የመሳሰሉ ስራዎችን መስራት ስትፈልጉ የኋላው ጎማ አብሮ ይዞራል። የፊቱን ጎማ ስታሽከረክሩት የኋላውም አብሮ በመዞር የመኪናችሁን በተቀላጠፈና በአጭር ቦታ ላይ የመዞር ብቃቱን እጅግ በጣም ይጨምረዋል ማለት ነው። እንዲህ አይነት feature ኦች ያሉት መኪና ሌላስ ምን አለው ብለን ካለን የ safety ደግሞ አለው። Safety ግዴታ ነው። ያው እኛ መኪናውን ስንነዳ፣ መኪና በነገራችን ላይ ከተፈጠረበት ጊዜ ጀምሮ እስካሁን ድረስ እጅግ በጣም የሰው ልጅን ሕይወቱን በጣም ያቀለለ የሆነ ቴክኖሎጂ ነው። በዛኑ ልክ ደግሞ በየዓመቱ የሰው ልጅ ሕይወትን የሚቀጥፍ መሳሪያ ሆኖም እናገኛለን። በአንድ በኩል መጓጓዣ ነው፣ በሌላ በኩል ደግሞ ከአጠቃቀም ችግር የመጣ የጦር መሳሪያ መሆኑን እናገኘው እንችላለን። ይህን ነገር ለመከላከል safety feature እጅግ በጣም አስፈላጊ ነው። Drive assistance system የሚባል ነገር አለው። ይህ drive assistance system ምንድነው የሚያደርጋችሁ? እየነዳችሁ ባለበት ሰዓት ከፊት ለፊታችሁ ካለው መኪና ጋር በምን ያህል ርቀት መኪናው መጓዝ አለበት የሚለውን adjust አድርጋችሁ ትሰጡታላችሁ። ለምሳሌ በ10 ሜትር ርቀት ከፊት ለፊት ያለው መኪና ተከተለው ብለን ልንለው እንችላለን። በ5 ሜትር፣ በ50 ሜትር የፈለግነው ማለት ነው። የፊት ለፊት ያለው መኪና እንደ ፍጥነቱ የእኛም መኪና ራሱን ፍጥነቱን adjust እያደረገ መሄድ ይችላል። ምናልባት ፊት ለፊት ያለው መኪና ድንገት ቢቆምስ or ደግሞ ያልታሰበ ነገር ቢገጥመውስ ብለን ስናስብ ደግሞ active brake assistance አለው። ይሄ ደግሞ ግጭትን ለመከላከል ይረዳዋል። ድንገት አላስፈላጊ ነገሮች ቢገቡ automatically መኪናው ራሱን ያቆማል ማለት ነው። በዚህም ምናልባት እኛ ተዘናግተን ከሆነ፣ መኪናው ራሱን እየነዳ ነው ብለን አስበን በተዘናጋንበት ሰዓት ወሬ እያየን የምንነዳ ከሆነ እኛ ያላየነው ነገር ሲገባበት automatically መኪናው ራሱን ማቆም ይችላል ማለት ነው። ሌላኛው feature ኡ ደግሞ remote parking assistant ነው። ይሄ ደግሞ የሚያደርግልን ምንድነው? መኪኖቻችን ፓርክ ስናደርግ ምናልባት ጠባብ ቦታ ላይ ወደ ኋላ ገብተን ፓርክ ማድረግ የምንቸገር ሰዎች ካለን ከመኪናው እንወርድና በስልካችን አማካኝነት መኪናችንን ፓርክ ማድረግ እንችላለን። Remotely ፊት ለፊት መኪናችን እያየነው ራሱን በራሱ ፓርክ ሲያደርግ ልናየው እንችላለን ማለት ነው። Application አለው። ይህ application መኪናችን ወደ ኋላ ወደፊት ሄዶ parking ከማድረጉም በተጨማሪ መኪኖቻችን በስልካችን አማካኝነት ቁልፉን ሳንይዝ መክፈትና operate ማድረግ እንችላለን።
ረሳ የሚባል ነገር አይኖርም ማለት ነው። በስልካችን መኪናውን operate ማድረግ እንችላለን ማለት ነው። ተመልካቾቻችን፣ ይህ artificial intelligence የተገጠመለት መኪና እንዲህ አይነት feature ኦች ያሉትና ብዙ ቅንጡ የሆኑ ነገሮች አካቶ የያዘ ነው። ከብዙ በጥቂቱ ነው እዚህ ጋር ለመጥቀስ የሞከርኩት። Artificial intelligence ሲባል ሁለት የሰማኋቸው ነገሮች አሉ። ከመኪናው ባይገናኝም እንዲሁ ለመረጃ ለመስጠት ያህል ተመልካቾቻችን ላቀብላችሁና artificial intelligence ን መጠቀም እንዳለብን recommend አደርጋለሁ። በዛ የሆነ ያህል ደግሞ መጠንቀቅ እንዳለብን ለማሳየት ብዬ ነው። አንድ የ14 ዓመት ወጣት ከ artificial intelligence ጋር ፍቅር ያዘው። ይከብዳል። አሁን ነገር ግን ምንድነው የሆነው? Chat፣ online chat ያደርጋል። Artificial intelligence ነው ከጀርባ ያለው። 14 ዓመቱ ነው፣ ወጣት ባይባልም ህፃን ነው። ግን ኋላ ላይ ከጊዜ ወደ ጊዜ ነገሩ እያደገ ከመጣ በኋላ ምናልባት ፍላጎቱ ስላልተሟላ ይሆን አላውቅም፣ ራሱን ሊያጠፋ ችሏል ማለት ነው። Artificial intelligence ብዙ ስራዎችን መስራት የሚችል ቢሆንም ነገር ግን ጥንቃቄ በጎደለው መልኩ ከእሱ ጋር interact የምናደርግ ከሆነ ለአደጋ የሚያጋልጠ መሆኑን የሚያሳይ መረጃ ነው። ሌላኛው ደግሞ ያው artificial intelligence ማንኛውም ሰው ቢጠቀመው ችግር የለውም። አንዳንድ ኡስታዞች ደግሞ እየተጠቀሙት እንደሆነ መረጃው ደርሶኝ ነበር። አሳዛኝም አስገራሚም የሆነብኝ መረጃ ደግሞ የጁምአ ኩጥባን በ artificial intelligence የሚያዘጋጁ ኢማሞች አሉ የሚል ነገር ሰምቼ ነበር። ይህም ትንሽ ለአቅል የሚከብድ ሆኖብኛል። ምክንያቱም የጁምአ ኩጥባ የሳምንታዊ የዛ አካባቢ ሰዎች ያሉበትን ነባራዊ ሁኔታ ለሰዎቹ ማድረስና ማስተማር ነው። Artificial intelligence እኛ ሰፈር I don't know ምን ብለን እንደምጠየቀው ባላቅም፣ ግን አንዳንድ ይከብዳል። ብቻ አንዳንድ ሰዎች የጁምአን ኩጥባን በ artificial intelligence እያዘጋጁ እያቀረቡ እንደሆነ ሰምተናል። ይህም አግርሞት ነው። ብቻ ብንጠነቀቅ የተሻለ ነው ብዬ አስባለሁ። ቴክኖሎጂ ህይወታችንን ለማዘመን ለማቅለል የሚመጣ ነው። ግን ህይወታችንን ሙሉ በሙሉ ደግሞ ሊወስድብንም ሊተካብንም አይችልም። Especially ደግሞ የጁምአ ኩጥባዋ ምናልባት artificial intelligence automatically ስራዎችን ይስራ እንጂ ከጀርባ ደግሞ ያንን የሚያሳልጡ፣ መረጃውን የሚያቀብሉ የተለያዩ አካላቶች ስላሉ ኩጥባዎቻችንም እንዲሁም ዳዕዋዎቻችንም በጀርባ ባሉ ሰዎች እንዳይወሰዱ ምክሬ ነው ብዬ አስባለሁኝ። ተመልካቾቻችን፣ ይህን ያህል ስለ መኪና ቴክኖሎጂ ካልኳችሁ ቅድም የጠየቅኩት ጥያቄ ነበር። የመጀመሪያውን ረጅም ርቀት የተጓዘው ወንድ ነው ወይም ሴት ነው የሚለውን መልስ የሚመልስልን አንድ documentary አለ። የመጀመሪያው መኪና ማን የሰራው፣ እንዴት ተሰራ፣ መች ተሰራ የሚለውም አብሮ ያካተተ ስለ መጀመሪያው መኪና የሚያወራ documentary አለች። እሷን ተከታትለን እንመለስ። የመጀመሪያው መኪና የካርል ቤንዝ ፈጠራ 1886። ዓለማችንን የለወጡ ድንቅ ፈጠራዎች የምናይበት ፕሮግራም እነሆ ጀመረ። ለዛሬ ሕይወታችንን ያለሱ የማናስበው ቴክኖሎጂ ወደ ተጀመረበት 1886 ዘመን አብረን እንጓዝ። ካርል ቤንዝ የመጀመሪያውን መኪና ቤንዝ ፓተንት ሞተር ዋገን በመስራት የዓለማችንን የመጓጓዣ ዘዴ የቀየረበት ዓመት ነበር። ከ1886 በፊት መጓዝ ካሰቡ ምርጫው በፈረስ፣ በሰረገላና በባቡር ብቻ የተገደበ ነበር። ይህንን ነገር መቀየር አለብኝ ብሎ ያሰበው ካርል ቤንዝ የተባለ ጀርመናዊ መሐንዲስ የምንንቀሳቀስበትን መንገድ ለዘላለም የሚቀይር ፈጠራውን አስተዋወቀ። የእሱ ሞተር ዋገን በዘመኑ ከተለመደው የተለየ ሰረገላ ብቻ አልነበረም። ከእንስሳት ወይም ከእንፋሎቱ ይልቅ በውስጣዊ ማቃጠያ ሞተር የሚንቀሳቀስ የመጀመሪያው እውነተኛ መኪና ነበር። የቤንዝ ዲዛይን ባለ አንድ ሲሊንደር፣ ባለ አራት ስትሮክ ሞተር፣ ቀላል ክብደት ባለው የብረት frame የተሰራ እንዲሁም የእንጨት ጎማ የተገጠመለት ነበር። ዛሬ ከምናውቃቸው መኪኖች ይልቅ ባለ ሶስት ጎማ ሳይክል ይመስላል። ዋናው የፈጠራ ስራ የመኪናው ሞተር ነበረ። በጊዜው ከነበሩት የእንፋሎት ሞተሮች ከባድና ውጤታማ ካልሆኑ በተለየ መልኩ በቤንዚን አማካኝነት ውስጣዊ ማቃጠያ system የሚሰራ ሞተር ነበር። በክራንክ ብቻ ሞተሩ መነሳት ይችላል። የመጀመሪያው ሞዴል አንድ ከፍተኛ ፍጥነት ነበረው። በሰዓት 16 ኪሎ ሜትር ይጓዛል። በእርግጥ ይህ የስፖርት መኪና አይደለም፣ ነገር ግን በዚያ ዘመን በጣም አስደናቂ ነበር። በተጨማሪም ቤንዝ ዛሬ በመኪናዎች ውስጥ የምናያቸው ብዙ ባህሪያትን የመጀመሪያው መኪና ላይ አካቶ መስራት ችሏል። ለምሳሌ የመሪ ስርዓት፣ የነዳጅ ማጠራቀሚያና ሌሎችም ይገኙበታል። ይህ prototype ብቻ አልነበረም፣ ለዘመናዊ መጓጓዣ መንገድ የሚጠርግ ተግባራዊ ማሽን ቢሆን እንጂ።
የቤንዝ ጉዞ አልጋ ባልጋ አልነበረም። ሞተሩን ለመጀመሪያ ጊዜ በ1885 ለሕዝብ ሲያስተዋውቅ ብዙ ሰዎች ለማመን እና ለመቀበል ተቸግረው ነበር። ድምፁ የሚረብሽ፣ ውድና ለመንዳት አስቸጋሪ ነበር። እነዚህ መሰናክሎች ቢኖሩም ካርል ቤንዝ በፈጠራው ያምን ነበር። እንዲሁም ያልተጠበቀ አጋር ነበረው፣ ባለቤቱ በርታ። በ1888 በርታ ከማንሃይም ወደ ፎርዝሃይም ለባለቤቷ ሳትናገር መኪናውን እየነዳች 106 ኪሎ ሜትር ተጓዘች። ይህ አስገራሚ ጉዞ የመጀመሪያ የነዳጅ ማደያ ዊዝሎክ ውስጥ የሚገኝ ፋርማሲ እንዲሆን አስችሎታል። በመንገዷ ነዳጅ ሲያልቅባት ከፋርማሲ ሊግሮይን በመግዛት ጉዞዋን ቀጥላለች። የመንገድ ጉዞዋ የመኪናውን አስተማማኝነት ያረጋገጠና የሕዝብን ትኩረት የሳበ ነበር። ይህ የመጀመሪያው የረጅም ርቀት የመንገድ ጉዞ ሆኖ በታሪክ ተመዝግቧል። በታሪክ ውስጥ በርታን ለአውቶሞቢል ስኬት ወሳኝ ሰው ሆና እናገኛታለን። የካርል ቤንዝ ሞተር ዋገን በዓለም የመጀመሪያው የተመረተ መኪና ተደርጎ ይወሰዳል። በ1893 የቤንዝ ኩባንያ እነዚህን ተሽከርካሪዎች ለንግድ ያቀረበ ሲሆን ዋጋውን በዛ ዘመን 150 ዶላር ነበር። ይህን ወደዚህ ዘመን ብንቀይረው 6000 ዶላር አካባቢ ይገመታል። ለመጀመሪያ ጊዜ ይህንን መኪና ከጀርመን ውጭ ለገበያ ያቀረበው ኤሚል ሮጀር የተባለ ፈረንሳዊ ባለሀብት እንደሆነ ይታወቃል። ከጊዜ በኋላ መኪናው ቀስ በቀስ ፈጣን፣ አስተማማኝና ለሰፊው ሕዝብ ተደራሽ ሆኗል። ቤንዝ ለቴክኖሎጂ ያበረከተው አስተዋጽኦ እንዲሁ በቀላሉ ሊገለጽ አይችልም። የእሱ ፈጠራ ዛሬ በቢሊዮኖች የሚቆጠሩ ሰዎችና እቃዎችን በምድር ላይ የሚያንቀሳቅሰውን ዓለም አቀፍ አውቶሞቲቭ ኢንዱስትሪን አስጀምሯል። ዛሬ በመንገድ ላይ ያለ እያንዳንዱ መኪና ሕልውናው ለዚያ በ1886 የሞተር ተሽከርካሪ ባለዕዳ ነው ብንል ማጋነን አይሆንብንም። ስለዚህ በሚቀጥለው ጊዜ ወደ መኪናው ዘው ብለው ገብተው ሞተሩን ሲያስነሱ ወይም ተሳፋሪ ሆነው በመኪና ሲጓዙ የካርል ቤንዝ ከ130 ዓመታት በፊት የነበረውን ራዕይ አስታውሱ። የእሱ ፈጠራ ዓለም ትንሽ፣ ፈጣንና የበለጠ የተገናኘ እንዲሆን አድርጎታል። ለዛሬው እዚህ ላይ እናብቃ። ለነበረን ቆይታ እናመሰግናለን። እንግዲህ ተመልካቾቻችን ስለ መኪና አመሰራረት አመጣጥ ያነሳነውን ቴክኖሎጂ አይታችሁ ነበር። ዶክመንታሪ ጥሩ ትምህርት እንደሰጣችሁ ተስፋ እናደርጋለን። የመጀመሪያውን ረጅም ርቀት የተጓዘችው ሴት ናት፣ በርታ ትባላለች። እንግዲህ በዶክመንታሪ ላይ እንዳያችሁት ሴቶች ቴክኖሎጂ ላይ ትልቅ ተሳትፎ እንደነበራቸውን ያሳየን ዶክመንታሪ ነበር። አንዳንዴ ቴክኖሎጂ ሲጀመር ጅማሮ ምን ይመስላል የሚለውን ነገር ሳናቅ ልንቀር እንችላለን። በህይወታችን ላይ በየቀኑ የምንጠቀምበት፣ እኔ ስወለድ ጀምሮ ከመኪናን ህይወቴ አንድ አካል እንደሆነ፣ አንዳንዴም አንዳንድ ቴክኖሎጂዎች ከተፈጥሮ አብረው የመጡን የሚመስሉን ቴክኖሎጂዎች ይኖራሉና ያንን ለማሳየት ብለን ነበር ይህን ዶክመንታሪ ያየነው። ስለተከታተላችሁን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።